ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የመስከረም 13 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በጎንደርና በወሎ ግንባር ተጋድሎው ሲቀጥል የፋኖ ኃይል በአገዛዙ ጦር ላይ ከፍተኛ ኪሳራ አድርሷል። በጎንደር ወልቃይት አዋሳኝ ግንባር፣ በወሎ ደግሞ ሳይንት ግንባር ከባድ ጥቃት ተፈጽሞ ውሏል። በመተማ ግንባር በፋኖ ተሸንፈው ወደ ሱዳን የሸሹ አገዛዙ ወታደሮች ሱዳን ውስጥ በማሽላ ግብርና ስራ መሰማራታቸው ተነግሯል። ይህንኑ ለቤተሰቦቻቸው አረጋግጠዋል። አቶ ጌታቸው ረዳ እነ ታደሰ ወረደ በእኛ እየተመሩ ይሰራሉ እንጂ የነ ደብረ ጽዮን ተላላኪ አይደሉም ሲል መግለጫ ሰጥቷል። መግለጫው እነ ደብረ ጽዮንን አስጠንቅቋል። ግብጽ ከፍተኛ የተባለ የከባድ መሳሪያ ድጋፍ በማድረግ ሶማሊያን ማስታጠቋ ተሰምቷል። ሁኔታው ቀጠናውን የበለጠ የሚያተራምስ ነው ተብሏል። በፓኪስታን የኢትዮጵያ አምባሳደርን ጨምሮ ሌሎች ዲፕሎማቶች ላይ የቦምብ ጥቃት ተፈጽሟል። አዲስ ፖሊስ አዛዥ ተገድሏል። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በጎንደርና በወሎ ግንባር ተጋድሎ ሲቀጥል የፋኖ ኃይል በአገዛዙ ጦር ላይ ከፍተኛ ኪሳራ ደረሰ። ከጎንደር እስከ ጎጃም እስከ ሸዋ በተለያዩ ግንባሮች የፋኖ ወታደራዊ ኃይል ተጋድሎውን ሲቀጥል በአብይ አህመድ ስልጣን ጠባቂ ኃይሎች ላይ ከባድ ኪሳራ እያደረሰ ይገኛል። በጎንደር ግዛት ትንቅንቁ ሲቀጥል አካባቢውን ከአገዛዙ ቡድን ለማጽዳት የፋኖ ሰራዊት ሲፋለም መዋሉን የአማራ ፋኖ በጎንደር የሚዲያና ሕዝብ ግንኙነት መምሪያ አስታውቋል። መምሪያው ከአራዊት ሰራዊት ቀጠናችንን ማጽዳት ተጠናክሮ ቀጥሏል ብሏል። ትናንት ወልቃይት ጠገዴ ሴቲት ሁመራ ዞን ከተማ ንጉስ ወረዳን ከአብይ አህመድ ጨፍጫፊ ሰራዊት አድማ ብተናና ሚሊሻ ጥምር ጦር ሙሉ ለሙሉ ማጽዳት ተችሏል ሲልም አክሏል። የአማራ ፋኖ በጎንደር በአርበኛ በየነ አለማው የሚመራው ዘርአይ ክፍለ ጦር እንዲሁም የአማራ ፋኖ ጎንደር እዝ ጎቤ ክፍለ ጦር ቅንጅታዊ ኦፕሬሽን በማድረግ ከተማ ንጉስ ወረዳን በቁጥጥር ስር ማድረግ መቻሉን ለማወቅ ችለናል። በዚህ አስደናቂ ቅንጅታዊ ኦፕሬሽን የወረዳውን ዋና አስተዳዳሪ ጨምሮ 16 የወረዳው ከፍተኛ አመራሮች በቁጥጥር ስር የዋሉ ሲሆን በርካታው የአገዛዙ ሰራዊት ተደምስሷል ሲል መምሪያው አስታውቋል። በዚህ ኦፕሬሽን ቁጥሩ ከፍተኛ የሆነ ኃይል እጁን የሰጠ ሲሆን የነፍስ ወከፍና የቡድን መሳሪያዎችን ፋኖ በምርኮ መታጠቅ ችሏል ሲል የአማራ ፋኖ በጎንደር የሚዲያና ሕዝብ ግንኙነት መምሪያ አስታውቋል። ይህ በእንዲህ እንዳለ በወሎ ግንባር አማራ ሳይንት ግንባር ከባድ ተጋድሎ ሲደረግ ውሏል። ዛሬ በዕለተ ሰኞ መስከረም 13 ቀን በአማራ ሳይንት ምድር የብልጽግና ጠላት አስክሬን በሸራ እየተጠቀለለ ሲጎተት አርፍዷል ሲል መቅደላ ክፍለ ጦር አስታውቋል። ዘመቻ አርበኛ ሰማኝ አማራ በሚል ስያሜ የአማራ ፋኖ በወሎ አማራ ሳይንት መቅደላ ክፍለ ጦር በመሀል ሳይንት ወረዳና አማራ ሳይንት ወረዳ ውስጥ ጸረ ጥምር ጦር ዘመቻ አውጆ ፋኖች አኩሪ ገድል ፈጽመው የዕለት ደም ምለሳ ዘመቻውን በድል ማጠናቀቃቸውን ሰምተናል። የአማራ ሳይንት መቅደላ ክፍለ ጦር የመሀል ሳይንት ቅርንጫፍ የሆነው በፋኖ ጎሹ ሳይንቴው የሚመራው አትሮኖስ ብርጌድ ቃኝ ቡድን በተለምዶ ቀበሮ ሜዳ የሚባለው ቦታ ላይ ድል ያስመዘገበ ሲሆን በአንድ ተሽከርካሪ ሲጓጓዙ የነበሩ አድማ ብተናዎችን ድባቅ ማድረግ ተችሏል። በቀበሮ ሜዳ ልዩ ዘመቻ የአትሮኖስ ብርጌድ ቃኞች ሰባት አድማ ብተና ሲረሽኑ ቀሪዎቹ ደግሞ ቁስለኛ አድርገዋቸው በአምቡላንስ መሸሻቸውን በአካባቢው ነዋሪዎች ለማረጋገጥ ተችሏል። በተያያዘ ዜና ደግሞ የክፍለ ጦሩ የአማራ ሳይንት ወረዳ ክንፍ የሆነው ታቦር ተራራ ብርጌድ ፋኖችም ተድባበ ማርያም ቀጠና ውስጥ ከሌሊቱ 11 ሰዓት ጀምረው ጠላት ሲፋለሙ ማርፈዳቸውን ኢትዮ 251 ዘግቧል። በመተማ ግንባር በፋኖ ተሸንፈው ወደ ሱዳን የሸሹ የአገዛዙ ወታደሮች ሱዳን ውስጥ በማሽላ ግብርና ስራ መሰማራታቸው ተነገረ። በመተማ ግንባር ጦርነት ወደ ሱዳን የሸሹት የአገዛዙ ወታደሮች ተጠልለውበት ከነበረው የስደተኞች መጠለያ ካምፕ እንዲወጡ ተደርገው የማሽላ ሰብል እያረሙ ሲሆን የአብይ ቡድን ከሱዳን መንግስት ጋር በመነጋገር ወታደሮቹን ለማስመለስ ያደረገው ሙከራ ሳይሳካ መቅረቱ ተሰምቷል። ከ2 ሳምንታት በፊት በምዕራብ ጎንደር ዞን መተማ ወረዳ መተማ ዮሐንስ ከተማ ላይ በተደረገ ውጊያ የኢትዮጵያ ጉምሩክ ኮሚሽን የመተማ ዮሐንስ ጉምሩክ ጣቢያ ጠባቂዎችን ጨምሮ ከፋኖ ኃይሎች የተሰነዘረባቸውን ጥቃት መቋቋም ያልቻሉ የአብይ ወታደሮች ድንበር ተሻግረው ወደ ሱዳን መሸሻቸው ይታወቃል። ወታደሮቹ ትጥቃቸውን ድንበር ላይ ለሚገኙ የሱዳን መንግስት ወታደሮች በማስረከብ በስደተኛ መጠለያ ካምፕ ተጠልለው ይገኙ ነበር ተብሏል። በአሁኑ ሰዓት ወታደሮቹ ከመጠለያ ጣቢያ እንዲወጡ ተደርገው ተገደው የማሽላ ሰብል እያረሙ መሆናቸውን ራሳቸው ወታደሮቹ መተማ ለሚገኙ ቤተሰቦቻቸውና ለፋኖ አባላት ስልክ ደውለው መናገራቸውን በአማራ ፋኖ ጎንደር እዝ ካራማራ ክፍለ ጦር መሪጌታ ጸዳሉ ብርጌድ አመራሮች ለመረብ ሚዲያ ገልጸዋል። የመተማ ዮሐንስ ከተማ የወንጀል ምርመራ ቡድን ኃላፊ ኢንስፔክተር ሙሉ ሰው፣ የወንጀል መከላከል ኃላፊ ኢንስፔክተር ጌታቸው፣ ኢንስፔክተር ገበያውና ሌሎች የወረዳ እንዲሁም የከተማ አስተዳደሩ ጸጥታ አመራሮችን ጨምሮ 26 የመከላከያ ሰራዊት አባላትና 42 የፌዴራል ፖሊስ አባላት በድምሩ ከ78 በላይ የሚሆኑ የአገዛዙ ወታደሮች በሱዳን የማሽላ ሰብል አረም እያረሙ እንደሚገኙ ታውቋል። ወደ ሱዳን ሸሽተው ከሄዱት የኢትዮጵያ መንግስት ወታደሮች መካከል የሻለቃ ማዕረግ ያለው የፌዴራል ፖሊስ አዛዥ መተማ ለሚገኙ የፋኖ አመራሮች ስልክ በመደወል ይህኔ ለእናንተ እጃችንን ሰጥተን ቢሆን ይህ ሁሉ ግፍና መከራ አይደርስብንም ነበር፣ አሁን ላይ ተገደን የማሽላ ሰብል እያረምን ነው ሲል ቃል በቃል መናገሩን ለማወቅ ተችሏል። በአሁኑ ወቅት በቀጠናው ከገንደ ውሃ ከተማ እስከ መተማ ዮሐንስ፣ ከመንደር 6 እስከ ደለሎ፣ ከሽመል ጋራ እስከ ታጉር፣ ከሁርመራ እስከ አብርሃ ጅራ እንዲሁም ከገንዳ ውሃ እስከ ጊንት፣ ከአውላላ እስከ አይምባ ድረስ የሚያስተዳድረው ፋኖ መሆኑ ይታወቃል። አቶ ጌታቸው ረዳ እነ ታደሰ ወረደ በእኛ እየተመሩ ይሰራሉ እንጂ የነ ደብረ ጽዮን ተላላኪ አይደሉም ሲል መግለጫ ሰጠ። በታደሰ ወረደ የሚመሩት የትግራይ ክልል የጸጥታ አካላት በጊዜያዊ አስተዳደሩ እየተመሩ ይሰራሉ ሲል በአቶ ጌታቸው ረዳ የሚመራው የክልሉ ጊዜያዊ አስተዳደር ካቢኔ ባወጣው መግለጫ አስታውቋል። የትግራይ ክልል ጊዜያዊ አስተዳደር ካቢኔ መስከረም 11 2017 ዓ.ም አካሄድኩት ባለው መደበኛ ስብሰባ በክልሉ ወቅታዊ ሁኔታ በመምከር ያሳለፋቸውን ውሳኔዎች ይፋ ሲያደርግ በክልሉ የሚገኙ የጸጥታ አካላት እንደ አንድ የጊዜያዊ አስተዳደር አካል መሆናቸውን ጠቁመዋል። አግባብነት ባለው ጥናትና ምክክር እየተደረገበት በጊዜያዊ አስተዳደሩ ፕሬዝዳንትና በካቢኔው እየተመሩ በሕግና በስርዓት ተልዕኮ እየተሰጣቸው ይፈጽማሉ ሲል አስታውቋል። የጊዜያዊ አስተዳደሩ በመግለጫው የጸጥታ አካሉ በማናቸውም የክልሉ ፖለቲካ ፓርቲዎች መካከል በሚፈጠር የትኛውም አጀንዳ ገለልተኛ አቋም ይዘው እንደሚሰሩ ልናረጋግጥ እንወዳለን ብሏል። በትግራይ ክልል የተፈጠረው ችግር በህወሓትና በጊዜያዊ አስተዳደሩ መካከል ተደርጎ እየቀረበ ያለው ነገር ፍጹም የተሳሳተና የችግሩ ተዋናዮች እንዲሁም አሰላለፋቸውን በሳተ መልኩ የቀረበ መሆኑን ህዝቡ በግልጽ ሊያውቅ ይገባል ብሏል። ችግሩ በህወሓት የከፍተኛ አመራሮች መካከል የተፈጠረ ክፍፍል ነው ሲልም ሁኔታውን ገልጿል። የዚህ ችግር መዘዝ በመንግስት መዋቅር ላይ አሉታዊ ተጽዕኖ እያሳደረ ቢሆንም እንደ ጊዜያዊ አስተዳደርና እንደ መንግስት ከሚያካሂዳቸው ስራዎች ጋር በተያያዘ ሁኔታ የማይመለከተው መሆኑ ሊታወቅልኝ ይገባል ብሏል። ጊዜያዊ አስተዳደሩ የሁሉም የክልሉ ህዝብ መንግስት ነው ሲል ገልጿል። የጊዜያዊ አስተዳደሩ ስራዎቹንና እንቅስቃሴዎቹን ለማሳለጥ ይረዳው ዘንድ በተለያዩ እርከኖች የሚያካሂደውን የኃላፊነት ምደባ እንደሚቀጥልበትም አስታውቋል። ይህ እንዳይካሄድ በማንኛውም መልኩ እንቅፋት በሚፈጥሩ አካላት ላይ በህጋዊ መንገድ መልክ ለማስያዝ እሰራለሁ ሲልም ጊዜያዊ አስተዳደሩ ገልጿል። በተጨማሪም በጊዜያዊ አስተዳደሩ ካቢኔ የማሳለፋቸውን ማንኛውንም ውሳኔዎች ለመርሻም ሆነ የመንግስትን መዋቅርን ለማወክ የሚደረግ ሙከራ ተቀባይነት የለውም ሲል እነ ደብረ ጽዮንን አስጠንቅቋል። የመቀሌው ሁለት ቡድን ሹመኞች መካረር እየሰፋ የሄደ ሲሆን በክልሉ ፖለቲካ የበላይነት ለመውሰድ ጌታቸው ረዳና ደብረ ጽዮን ጓደኞቻቸውን አሰልፈው እየተፋለሙ ይገኛሉ። በአቶ ጌታቸው ረዳ የሚመራው የህወሓት የቀድሞ ማዕከላዊ ኮሚቴ አባላትና ከፍተኛ አመራሮች ቡድን ከቀናት በፊት ባወጣው መግለጫ በደብረ ጽዮን የሚመራው የህወሓት ቡድን በክልሉ ጊዜያዊ አስተዳደሩ ላይ መፈንቅለ ስልጣን ለማካሄድ ማቀዱን በግልጽ ይታወቅልኝ ማለቱ ይታወሳል። ግብጽ ከፍተኛ የተባለ የከባድ መሳሪያ ድጋፍ በማድረግ ሶማሊያን ማስታጠቋ ተሰማ። ሶማሊያ የተለያዩ ከባድ የጦር መሳሪያዎች ከግብጽ እንደተሰጧትና ተጨማሪ መሳሪያዎችን በቀጣይነት እንደምትጠብቅ አንድ የሶማሊያ ከፍተኛ ባለስልጣን አረጋግጠዋል። ስማቸው ሳይጠቀስ ለቢቢሲ ሶማሊኛ የተናገሩት ባለስልጣን ባለፉት ቀናት በመርከብ ተጭነው ወደ ሞቃዲሾ ወደብ የደረሱት የጦር መሳሪያዎች የሶማሊያ መንግስት ጦር የሚታጠቃቸው መሆኑን አመልክተዋል። ወደ ሶማሊያ የገቡት የጦር መሳሪያዎች ጸረ አውሮፕላን ሚሳይሎች፣ መድፎችና ሌሎች አነስተኛ የጦር መሳሪያዎች መሆናቸውን ባለስልጣኑ ጨምረው አረጋግጠዋል። ይህንን ከፍተኛ መጠን ያለውን የጦር መሳሪያ በሞቃዲሾ ወደብ በኩል ወደ ሶማሊያ መግባቱን በተመለከተም የሀገሪቱ መገናኛ ብዙኃን እየዘገቡ ሲሆን በተለያዩ የማህበራዊ ሚዲያ መድረኮች ላይም ይህንን የሚያሳዩ ምስሎች ተሰራጭተዋል። በርካታ የሶማሊያ መገናኛ ብዙኃን የጦር መሳሪያዎች ወደ ሞቃዲሾ ወደብ ደርሰው የተራገፉት በግብጽ መርከብ አማካኝነት መሆኑን ዘግበዋል። በማህበራዊ ሚዲያ መድረኮች ላይ ከትናንት እሁድ ጀምሮ የተለያዩ አይነት ያላቸውን ከባድ መሳሪያዎችና በጭነት መኪና ተሸፍነው የሚጓዙ ወታደራዊ ቁሶች በሞቃዲሾ ጎዳናዎች ላይ ሲተላለፉ ታይተዋል። ቢቢሲ ሶማሊኛ ያነጋገራቸው የሶማሊያ መንግስት ባለስልጣናት አሁን ከገባው የጦር መሳሪያ ጭነት በተጨማሪ በቀጣይነት ታንኮችን እንደሚጠብቁ ገልጸዋል። ይህ ዜና የተሰማው ግብጽ ከሶማሊያ ጋር ወታደራዊ ስምምነት ደርሳ ሰራዊቷን በአገሪቱ ውስጥ ለማሰማራት ፍላጎት እንዳላት መግለጿን ተከትሎ የብልጽግና መንግስት ተቃውሞዋን ካሰማ በኋላ ነው። ከጥቂት ሳምንታት በፊት ሁለት የግብጽ ወታደራዊ አውሮፕላኖች ሞቃዲሾ መግባታቸው ሲዘገብ ብልጽግና ድርጊቱን የቀጠናውን ሰላም የሚያናጋ ነው በማለት ሶማሊያ የውጭ ኃይል ወደ ግዛቷ እንዲገባ መፍቀድ የለባትም ብሎ ነበር። ባለፈው ዓመት ታህሳስ ወር ላይ ከሶማሊያ ተገንጥላ ነጻ አገርነቷን ካወጀችው ሶማሌላንድ ጋር የባህር በር ስምምነትን መደረጉን ተከትሎ ከሶማሊያ ጋር ውዝግብ መነሳቱ ይታወቃል። በሁለቱ ሀገራት መካከል ከተፈጠረው ቀውስ በኋላ ግብጽ ሶማሊያን በመደገፍ አስፈላጊውን ድጋፍ ሁሉ ለማድረግ ዝግጁ መሆኗን አሳውቃለች። ይህ አሁን በሞቃዲሾ ወደብ በኩል ከግብጽ ገብቷል የተባለው የጦር መሳሪያ የመጀመሪያው አይደለም ያለው የቢቢሲ ዘገባ ባለፈው ነሐሴ ወርም የጦር መሳሪያና ጥይቶችን የጫኑ ሁለት ወታደራዊ አውሮፕላኖች ሞቃዲሾ መግባታቸውን አስታውሰዋል። በሶማሊያ ላይ በተባበሩት መንግስታት ድርጅት ለረጅም ጊዜ ተጥሎ የቆየው የጦር መሳሪያ ማዕቀብ ባለፈው ዓመት ከተነሳ በኋላ ወደ አገሪቱ በይፋ የጦር መሳሪያዎች ሲገቡ የአሁኑ ለሁለተኛ ጊዜ ነው ተብሏል። በፓኪስታን የኢትዮጵያ አምባሳደርን ጨምሮ ሌሎች ዲፕሎማቶች ላይ የቦምብ ጥቃት ተፈጸመ። በሰሜን ምዕራብ ፓኪስታን በጉብኝት ላይ የነበሩ ኢትዮጵያን አምባሳደርን ጨምሮ ሌሎች ዲፕሎማቶች በነበሩበት በተፈጸመ የቦምብ ጥቃት አንድ የፖሊስ መኮንን መሞቱን የአገሪቱ ባለስልጣናት አስታውቀዋል። ሮይተርስ የዜና ወኪል የስዋት ግዛት ፖሊስ ኃላፊን ዋቢ አድርጎ እንደዘገበው የውጭ ሀገር ዲፕሎማቶቹ በአካባቢው ያለን ቱሪስት ስፍራ ለመጎብኘት ሲጓዙ ነው መንገድ ዳር በተጠመደ ቦምብ ጥቃቱ የደረሰው። ዲፕሎማቶቹን እየመራ ሲሄድ የነበረው የደህንነት ቡድን ነው መንገድ ዳር በተቀበረ ቦምብ የተመታው ሲሉ ኃላፊው ተናግረዋል። የፓኪስታን ፕሬዝዳንት አሲፍ አሊ ዛርዳሪ እና ጠቅላይ ሚኒስትር ሼባዝ ሻሪፍ ጥቃቱን ያወገዙት ሲሆን እስካሁን ለጥቃቱ ኃላፊነት የወሰደ የለም። ዲፕሎማቶቹ ስዋት ቫሊ ወደ ተባለው አካባቢ ለጉብኝት ሲያቀኑ የነበረው በአካባቢው የንግድ ምክር ቤት ግብዣ በስፍራው ያሉ የቱሪስት መዳረሻዎችን ለማስተዋወቅ መሆኑ ተገልጿል። ጥቃቱ ኢላማ ያደረገው የኢትዮጵያን ጨምሮ ኢንዶኔዥያ፣ ፖርቹጋል፣ ካዛክስታን፣ ቦስኒያ ሄርዘጎቪና፣ ዚምባብዌ፣ ሩዋንዳ፣ ቱርክሜኒስታን፣ ቪየትናም፣ ኢራን፣ ሩሲያ እና ታጂኪስታን ዲፕሎማቶች ያሉበት የተሽከርካሪዎች አጀብን ነው ተብሏል። ዲፕሎማቶቹ በቀረበላቸው ጥሪ መሰረት እሁድ ጠዋት በአካባቢው ወደሚገኝ ማላም ጃባ ወደ ተሰኘ ሪዞርት እያቀኑ ነበር ሲሉ የፖሊስና የመንግስት ባለስልጣናት አስታውቀዋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።